ነሐሴ 17 2017 ዓ.ም። ሰላም ጤና ይስጥልን። እንደምን ቆይታችኋል? ለሰዓቱ የተጠናከሩ ሰበር መረጃዎችን ወደ እናንተ ይዘን መጥተናል። በቅድሚያም አበይት ዜናዎችን አስደምጣችኋለሁ። አድማጭ ቤተሰቦቻችን ከተለያዩ ቦታዎችም ሰበር ዜናዎች ተሰምተዋል። ከነዚህ መካከልም ጀነራል አለሙ ደግፌ ከኮማ ውስጥ መግባቱን ምንጮቻችን ገልጿል። በዚህም ለህዝብ እርዳታ ስብሰባ በሚል ጀነራል አለሙ ደግፌ የባንክ አካውንቱን ጨምሮ ኮማ ውስጥ ያለበትን ፎቶም በማህበራዊ ሚዲያ በማጋራትም ህዝብ አዋጡልኝ ሲልም የገቢ ማሰባሰቢያ እንዲደረግለትም መጠየቁን ነው ምንጮቻችን የገለጹልን። በሌላ ሰበር መረጃ ጊዮን ብርጌድ ክንደ ነበልባሉ አባግስ ሻለቃ በአደረገችው አውደ ውጊያ ዘራፊውን ሰራዊትም ምርኮ ሙትና ቁስለኛ በመሆን መመለሷን ምንጮቻችን ገልጸዋል። ከአዲት በመነሳት በብር አድማ በማድረግ ወደ ሰከላ ወረዳ ብስከን ቀጠና የተንቀሳቀሰው ጠላት በአባግስ ሻለቃ የደፈጣ ጥቃት በርካቶችን በመደምሰስና በማቁሰል አንድ የብርሃኑ ጁላ ሰራዊት ከአንድ ጥቁር ክላሽ 200 በላይ ተተኳሽና 3 ካዝና በቁጥጥር ስር መዋል መቻሉን ነው ምንጮቻችን ያደረሱን ሰበር ዜና በስፋትም ያመላክተው። በሌላ መረጃ አቶ በረከት ስምኦን አጋሮት በለት በተባለው ሰበር መረጃ የኢትዮ ኤርትራ ጦርነት ከተጀመረ እንደ ሩሲያ ዩክሬን ጦርነት ወደ ግዛት ልውውጥ መሄዱ የማይቀር ነው፣ በተጨማሪም ኤርትራ አሰብን ማጣቷ የማይቀር ነው ሲሉም መናገራቸው ተሰምቷል። የዚህን ዝርዝር ሰበር መረጃ የማስደምጣችሁ ይሆናል። ባሳለፍነው ሳምንት ታፍነው ተወስዶ የነበረው ሶስት ጋዜጠኞችም በትላንትናው ዕለት አመሻሹን መፈታታቸውን የደረሰን ሰበር መረጃ አመላክቷል። በሌላ ሰበር መረጃ በአዲስ አበባ አስቸኳይ የጥንቃቄ መልእክት እየተላለፈ ይገኛል። አዲስ አበባ ፊጋ፣ ሰሚት ፍየል ቤትና አካባቢ ያሉ ቀጠናዎች ላይ ያገዛዙ ጥምር ጦር እንቅስቃሴ እያደረገ እንደሆነ ምንጮቻችን ገልጿል። አነጋጋሪ የሆነውን የአርበኛ ዘመነ ካሴንም መልእክት በስፋት አጋራችኋለሁ። በርካቶችን እያነጋገረ ያለ ሰበር መረጃ ነው። ይህ አንድነት ጥሪ አርበኛ ዘመነ ካሴ ማድረጉ ተሰምቷል። አድማጭ ቤተሰቦቻችን ለሰዓቱ የተጠናከሩ ሰበር መረጃዎችን ወደ እናንተ ይዘን መጥተናል። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን ስትጫኑ ዘወትር ወደ እናንተ አዳዲስ መረጃዎች በስፋት የሚደርሳችሁ ይሆናል። በቀጥታ ወደ ዜናዎች የተሻገርኩኝ እስከ ፍጻሜው ድረስም አብራችሁኝ ቆዩም። ቅድሚያ ወዳደረግኩት ሰበር መረጃ ስሻገርም ይህ አርበኛ ዘመነ ካሴን አስቸኳይ የተባለ መልእክትን በቅድሚያ ማጋራችኋለሁ። ይህ አርበኛ ዘመነ ካሴ መልእክት የአማራ ትግል እስክንድርን ከሀብቴ፣ ዘመነ ካሴን ከደረጀ፣ ዝናቡን ከመከታው፣ አስረስን ከፋንታውን ሙሀባ፣ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራደን ከስሜነህ ሙላቱ ሳይለይ ቶሎ አንድ መሆን አለበት። ትግሉ ዛሬ አንድ መሆን አለበት። የርዕዮት የመስመርና የሀሳብ ልዩነቶች በዝግ ውይይት ይታረቃሉ፣ ይከረከማሉ። ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። የአንድ መከረኛ ህዝብ ልጆች ነን። ይብቃንና ማንንም ሳንነጥል ማንንም ሳንነጣጥል አንድ እንሆን። ዓለም እያዘነብን እየሳቀብን ነው። ድርጅታችን የአማራ ፋኖ በጎጃም ለዚህ የተቀደሰ እርምጃ እንደ ሁልጊዜ ሁሉ ዝግጁ ነው። በቃ መተው እንልመድ፣ መተው ነገሬን ከተተው ነው ቢሉ በዚህ ረገድ ደጋፊዎቻችን ትልቅ ኃላፊነት አለባችሁ። መሰዳደቡን መዘላለፉን እንተው። ዘመናዊ የፖለቲካ ታሪካችን የረባ ለትውልድ የሚጠቅም ፍሬ የለውም እንጂ የመዘላለፍና የመጠፋፋት ነው። ከተማርንበት እሱ በቂ ነው። ይህ ትግል አንድ ይሆናል። አንድ ሆኖ አማራን ከፈጽሞ ጥፋት ይታደጋል። አንድ ሆኖ ኢትዮጵያን አንድ ያደርጋል። ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል። የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ። አሁን ወደ ስራ እንገባለን። አማራ ፋኖ ብሔራዊ ኃይል በቅጡ ጤናማ ሆኖ ይሰራል። አማራ ፋኖ ህዝባዊ ድርጅትና አማራ ፋኖ ብሔራዊ ኃይል አንድ ይሆናሉ። አለቀ። የሚያስፈልገው አንድ ማንኪያ ቅንነት ብቻ ነው ሲል አርበኛ ዘመነ ካሴም አስቸኳይ የተባለ መልእክት ማጋራቱ ተሰምቷል። በአዲስ አበባ በተሰማ ሰበር መረጃ አስቸኳይ የጥንቃቄ መልእክት ነው። አዲስ አበባ ፊጋ ሰሜት ፍየል ቤት አካባቢ ያሉ ቀጠናዎች ላይ ያገዛዙ ጥምር ጦር እንቅስቃሴ እያደረገ ሲሆን ምን እንደተፈጠረ ባይታወቅም እዛ ቀጠና አካባቢ የሚንቀሳቀሱ ወገኖች በአስቸኳይ ጥንቃቄ እንዲያደርጉ አስቸኳይ የተላለፈው ሰበር መረጃ አመላክቷል። ቪዲዮ በትላንትናው ዕለትም ከ11 ሰዓት አካባቢ ጀምሮ በተጠቀሰው ቦታ ላይም ከፍተኛ የሆነ አሰሳ ሲደረግ እንደነበረ ነው ምንጮቻችን ያጋሩት ሰበር መረጃ በስፋት ያመላከተው። ከዚህ ጋር በተገናኘ ጀነራሉ ኮማ ውስጥ መግባቱ ተሰምቷል። ጀነራል አለሙ ደግፌ በአማራ ክልል ፋኖን አጠፋለሁ በማለትም በተሰማራበት ግንባር ከፍተኛ የሆነ ምት ደርሶበትም ኮማ ውስጥ በመግባቱ ምክንያትም እርዳታ እየጠየቀ ይገኛል ሲሉ ነው ምንጮቻችን እየገለጹልን ያሉት። ሰበር መረጃ እያመላከተው ጊዮን ብርጌድ ክንደነበልባሉ አባገዝ ሻለቃም በቆየው አውደ ውጊያ ዘራፊውንና አሸባሪውን ሰራዊት ምርኮና ሞትና ቁስለኛ በመሆን መልሶታል። ካዴት በመነሳት በብር አድማ በማድረግ ወደ ሰከላ ወረዳ ብስከን ቀጠና የተንቀሳቀሰው ጠላትም በአባግስ ሻለቃ የደፈጣ ጥቃት በርካቶችን በመደምሰስና በማቁሰል አንድ የብርሃኑ ጁላ ሰራዊት ከአንድ ጥቁር ክላሽ 200 በላይ ተተኳሽና 3 ካዝና በቁጥጥር ስር መዋል ተችሏል። ክንደ ነበልባሎቹ ጊዮን ብርጌድ አባግስ ሻለቃ ከጠላት ጋር ለ3 ቀናት በተደረገ ውጊያም 9 ሰራዊት ሲደመሰስ በርካታ ቁስለኛ በማድረግ ወደ መጣበት መመለስ ተችሏል። ቸሩ በላይ የተባለ የ59ኛ ክፍለ ጦር ሻለቃ 3 አባል እስከነሙሉ ትጥቁ ተማርኳል። በዚህ ድርጊት የተበሳጨ ብርሃኑ ጁላ ራጅ ሰራዊትም አቶ ሙሉነህ ላይ የተባለ የ85 ዓመትን ጨምሮ በርካታ ንጹሐንን መጨፍጨፉን ነው ምንጮቻችን ያደረሱን ሰበር ዜና በስፋትም ያመላከተው። በሌላ መረጃ የኢትዮ ኤርትራ ጦርነት ከተጀመረ እንደ ሩሲያ የዩክሬን ጦርነት ወደ ግዛት ልውውጥ መሄዱ የማይቀር ነው። በተጨማሪም ኤርትራ አሰብን ማጣቷ የማይቀር ነው ሲል አንጋፋው ፖለቲከኛ አቶ በረከት ስምኦን ተናገረ። አቶ በረከት ስምኦን መቀመጫውን አሜሪካ አገር ላደረገ ኢትዮ ሪቪው ለተባለ ድረገጽ ሰጠው በተባለው ትንታኔ ስለ ኢትዮ ኤርትራ፣ ስለ ህወሓት ቤት ስለተፈጠረው ሽኩቻ አንዳንድ ነገር ብለዋል። በኢትዮጵያና በኤርትራ መሀል ጦርነት ቢቀሰቀስ አስመራ ጫፍ ደርሶ አይቆምም። የኤርትራ ሉዓላዊነት ያበቃለታል። ጦርነት ከመጀመሩ በፊት የሻዕቢያ ስርዓት ከተገረሰሰ በኋላ በኤርትራ ሊፈጠር የሚችለው ነገር መጀመሪያ ማሰላሰል መቅደም አለበት። በህወሓትና በኤርትራ መካከል የተፈጠረው ግንኙነት ከሁሉም አቅጣጫ መዘጋት የለብንም የሚል የተስፋ እርምጃ ነው ብለዋል። ግን የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸው የዘነጉ ይመስለኛል ብለዋል። በኢትዮ ኤርትራ ጦርነት ከተነሳ ግን እንደ ራሽያና ዩክሬን የመሬት ልውውጥ ሊያስከትል ይችላል። ይህ ብቻ ሳይሆን ኤርትራ ሙሉ በሙሉ አሰብን ታጣለች ብለዋል። ህወሓት ከዚህ በኋላ ልታደስም ቢል የመታደስ ጊዜው ያለፈ መስሎ ነው የሚታየኝ ብለዋል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝንም ወቅሰዋል። ጥሩ ጅማሮና ማበብ ላይ የነበረው የደቡቡን ፖለቲካ እንዲፈርስ አድርጓል ሲል ነው መረጃውን ያጋራው። በመጨረሻው ሰበር ዜና፣ ከሰሞኑ መነጋገሪያ ሆኖ የሰነበተው የሶስት ጋዜጠኞች በኃይል ታፍነው ከተወሰዱ በኋላ ደብዛቸው መጥፋቱ ነበር። ድርጊቱ በሀገር ውስጥ እንዲሁም በውጭ ያሉ ጋዜጠኞች እንደ ሲፒጄ ያሉ የጋዜጠኞች መብት ተከራካሪ ቡድኖች ትኩረት ስቦ ቆይተዋል። መሰረት ሚዲያ ማምሻውን የደረሰው መረጃ እንደሚጠቁመው ታፍነው ተወስደው የነበሩት ጋዜጠኞች አብዱል ሰመድ መሐመድ፣ ዮናስ አማረና ሐሰን ሰይድ ከእስር ተለቀው በተለያዩ የአዲስ አበባ ስፍራዎች ተበትነው ተገኝተዋል። ምሽት 3 ሰዓት ገደማ ጋዜጠኞች ከአዲስ አበባ ወጣ ባሉ ስፍራዎች ተለቀው መገኘታቸው ተረጋግጧል። የመጀመሪያው ታጋች ነሐሴ 5 2017 አመሻሽ ላይ ጭንብል ባጠለቁ አካላት ታግተው የተወሰደው ጋዜጠኛ አብዱል ሰመድ መሐመድ ነው። አብዱል ሰመድ በበርካቶች በልዩ ድምጽ በራዲዮ የሚያውቁት ሲሆን አሁን ላይ በሰላንድ ኤቨንትስ እና ኮሚኒኬሽን እየተዘጋጀ በሚቀርበው ቅዳሜ ገበያ ፕሮግራም ላይ ተባባሪ አቅራቢ ነው። ጋዜጠኛው በቅርቡ ቤተሰቡን የተቀላቀለው ሕፃን ጨምሮ የአራት ልጆች አባት ሲሆን በጋዜጠኝነት ሙያ ወደ 30 ዓመት የሚጠጋ ዓመታትን ሰርቷል። በሌላ በኩል ለበርካታ ዓመታት በጋዜጠኝነት ሙያ ያገለገለው ጋዜጠኛ ዮናስ አማረ በተመሳሳይ ባሳለፍነው ሳምንት ሐሙስ ዕለት መኖሪያ ቤቱ አቅራቢያ ቀይ ቦኔት በለበሱ የጸጥታ አካላት ታግተው መወሰዱን ምንጮች ሲገልጹ፣ ሪፖርተር ጋዜጣ በባልደረባው እገታ ዙሪያ ባወጣው መግለጫ ጋዜጠኛ ዮናስ ከነሐሴ 8 2017 ጀምሮ ስራ ባለመግባቱ በእጅ ስልኩ ላይ ቢደወልለትም ሆነ ከቤተሰቦቹ ለማጣራት ቢሞከር ማግኘት አልተቻለም በማለትም ባወጣው መግለጫ ጠቁሞ ነበር። ከሁለቱ ጋዜጠኞች በተጨማሪ ሳሎን ቲዩብ የተባለም የዩቲዩብ ቻናል ባለቤት የሆነው ሐሰን ሰይድ በተመሳሳይ ሐሙስ ዕለት ተይዞ ተወስዶም ነበር። አድማጭ ቤተሰቦች ለሰዓቱ ያጠናከርኳቸው ዜናዎች እነዚህን ይመስሉ ነበር። በሌሎች መረጃዎች እመለሳለሁ። እስከዚያው ድረስም በሰላም ቆዩ።